ያኔ ድሮ ገና ጨቅላ ልጅ ሆነን ምሳ ወይንም እራት አንበላም ብለን።
Did you know that the coffee plant originated from Ethiopia? That's right.
ወትቱ በተፈሪ ያጣው ፍርፋሪ በመለሰ ትዳር ፈረሰ የሰው ዘር በሙሉ ፍቅር።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
ያኔ ድሮ ገና ጨቅላ ልጅ ሆነን ምሳ ወይንም እራት አንበላም ብለን እንዲህ ትለን ነበረ እማ እናታችን። በልተህ ካልጨረስካት ቶሎ በፍጥነት ጅብ ነው ምጠራል፣ አሁን ጨርሳት ስትለን በቁጣ ፍቅር ባለበት እንዴት ያስደስታል ዘዴዋ የእናት። አወይ የልጅ ነገር፣ ፈርተን አያጅብን ጥርግ አርገን በልተን ትእዛዟን አክብረን ጅብ እንዳይመጣብን በርበሩን እያየን ሙድ ይዝብናለች የእውነቷን መስሎን። የልጅነት ቅዠት ውስጤ ኖሯል ለካ፣ ሁሉንም አወቅኩት ሳያሻኝ ትረካ። አድጌ ጅብ አየሁ ሲሮጥ እያስካካ፣ ካለመበት ከች ይላል ሳያሰማ ዱካ። እናቴን አየዋት ጅቦች ከበዋት፣ ግራ ስትጋባ መሄጃ ጠፍቷት፣ ዘንጥለው ጥለዋት ሲቀራመቷት ዘመናት አለፈን ማን ሰው ያስጥላት? አቅምና ጉልበቱን ፍቅር አሳጥቶን፣ በዘር በሃይማኖት በብሔር ለያይቶን፣ ዳቢሎስ መርዘኛው ተብትቦ አስቀርቶን ሟጦ ወስዶብናል ጉልበትና ኃይሉን። ተስፋ ምኞታችን ህልማችን ጨልሞ፣ በጥላቻ መንፈስ ልባችን ተዳክሞ እንደምንጨርስ ያውቃል አስቀድሞ። እንደ ከብት በክልል እንዳያልፍ ወሰኑን ይህንን ምስኪን ሕዝብ ገፎት ስብዕናውን ይኸው እያፋጀ ወንድምና እህቱን በአራቱም አቅጣጫ ቀጥሎ አዋጁን ሲያስካካብን ኖረ ሰላም አሳጥቶን። ኢትዮጵያን አንቀዋት አርገዋት ኮሳሳ ፈልገው ነበረ ለማየት ፈራርሳ፣ እንደ ሶቪየት ልትሆን ነበር ተበጣጥሳ። በጥንቱ አንድነት ሆነን ብንነሳ እንባልም ነበረ ጥርስ የሌለው አንበሳ። እስቲ ነዳጅ የላት ወይ አላደገች፣ ቡና አብቅላ ሸጣ ልጆቿን ባኖረች፣ ያልታደለች እናት ለምን ተዘረፈች? በደርግ በወያኔ የሰሯት ቢደመጥ የሚሾመው ሁሉ ስጋዋን የሚግጥ ይመስላል ነገሩ ከእሳት ወደ ረመጥ። መንግስታቶች ሁሉ ተፈራረቁባት፣ ሺሻ ይመስል ነበረ ሲቀባበሉባት፣ ከአልሚዋ ይልቅ ቦጫቂ በዛባት።
Did you know that the coffee plant originated from Ethiopia? That's right. If you drink one cup of Ethiopian coffee early in the morning like this,
በልጅ ኢያሱ ዳቦ ነበር ተራሱ፣ አረ በዘውዲቱ ሬሳ ጎትቱ፣ በተፈሪ ያጣው ፍርፋሪ በመለሰ ትዳር ፈረሰ፣ የሰው ዘር በሙሉ ፍቅር ቀነሰ፣ እንደውም በችግር ታመሰ። ቦሌ ቡልቡላ፣ መገናኛ፣ ካራ ቆሬ፣ ሶማሌ ተራ፣ ጨረቃ ቤት እንዳልነበር ፈረሰ። በታምራት አጣሁራት በመንግስቱ ቅቤ ጠገበ ድስቱ፣ ለጋሶ ጊዳዳ አተረፉን ተከባድ ዕዳ። የቀን ቀን ነጣ አውጪ የማታ ዕቃ አውጪ፣ የቀን ቀን ቀበሌ የማታ መቀሌ። ምን አይነት ዘመን ነው ዘመነ ወመኔ? የሰራኑ ሁሉ ወሰደ ወያኔ። ምን አይነት ዘመን ነው ዘመነ ቀብራራ? ጆንትራ ተቀምጦ መላጣ ሲመራ። ምን አይነት ዘመን ነው ዘመነ ድሪቶ? ሴቷ ትቅማለች አህመድ ተጎልቶ። አልጋችንም ትኋን ምድራችን ቁንጫ፣ ይኸው በትውልድ አገራችን አጣን መቀመጫ ይላሉ ሀጂ አህመድ ሙቆጫ። የዓለም ዋንጫ አሜሪካን በአውሎ ንፋስ ቢንጫጫ አይቀርም በርጫ። እንኳንስ በርጫ ዘንድሮ ረመዳን አጥተናል የሾርባ መጠጫ እላቸዋል። አሁን ተኩስ ወደ ጨርቆስ ግፋ ወደ ጎፋ፣ 100ም ብር ካለ ግፋ፣ 50ም ብር ካለ ግፋ፣ ውፋ ከሚደፋ ተባብረን እንንፋ። የመጪውን ዓመት በዓል ስሙ ነው አረፋ፣ የሙስሊም ባላባት ቀኛዝማች ሸረፋ።
ሀብታም አዲሱ ገበያ ሁለት በሬ ባንዴ አጣምሮ ሲገፋ፣ አህመድ ሙቆጫ በየጫት ቤት አንገቱ ሊደፋ፣ የዚች ዓለም ኑሮ በጣም አስከፋ። የሐሳብ ብዛት እንቅልፌን ጠፋ፣ ዘመድም የለኝ ወንድሜም ከፋ፣ በረደኝ ብሎ አፍንጫውን ነፋ፣ በብርድም በሽታ ሆዴን ተነፋ፣ በአዲስ ጥሩምባ ወደ ሰብር ልንፋ፣ ወጪ በማንኪያ ገቢ ባካፋ፣ ድህነት ከኛ ላይ ድራሹ የጠፋ፣ የሚያዳምጥ እንጂ የሚሸልም ጠፋ። ትልቁ የሙስሊሞቹ ሸር። አሁን ዋና ዋና ዜና እናሰማለን። ቅድሚያ ርዕሰ ዜና በዝርዝር ነው። በክልል 14 በወረዳ 5 ቀበሌ 18 በረዶና ንፋስ ቀላቅሎ የጣለ ኃይለኛ ዝናብ 150 ብር የተገዛ ቄጠማ በጎርፍ ማጥለቅለቁን፣ እንደዚሁ ለጠላ መደለያ ተብሎ በራፍ ላይ የተሰቀሉ 52 ዓሳዎች ከነ ዱላቸውን በመብረቅ መደምሰሳቸው አንድ የጠላ ነጋዴ ቃል አቀባይ አስታውቀዋል። በጉራጌ ዞን በወልቂጤ ከተማ ሻሜታ ወይም ቦርዴ ኃይለኛ የተቅማጥ በሽታ ማስከተሉን ክልል 14 ስጋት ላይ ያሳደረው። በ01 ነባር ዶክመንት ጧሪ የሌላቸው አሮጊት ሴትዮ በትኋን ምክንያት አልጋ ጥለው መውጣታቸው ታማኝ የዜና ምንጭ አስረድተዋል። በጊዮን ወረዳ ወሊሶ ከተማ ወይዘሪት ዙበይዳ ሻይ ቤት ውስጥ ዲሞክራሲ ነው ብሎም የቆጮ ጭማቂ እርጎ ነው በማለት ከሚጥሚጣ ጋር አሳምሮና ደርድሮ ሲሸጥ የተገኙ ግለሰቦች እያንዳንዳቸው በ5 ዓመት እስራት ተቀጥተዋል። ከፊታችን የሚከበረው ትልቁን ለኢድ አል አድሃ ወይም የአረፋ በዓል ምክንያት በማድረግ።